ጤና ይስጥልኝ፣ እንዴት ናችሁ? ይህ ኢትዮፕ ኮምፒውቲንግ ነው። እኔ ምስጋናው አጓተ ነኝ። በዛሬው ቪዲዮ የማሳያችሁ የተለያዩ ኮምፒውተር shortcuts ወይም የኮምፒውተር keyboard shortcuts ነው። እያንዳንዳቸውን shortcut እና ለምን ለምን ደግሞ እንደሚጠቅሙ፣ እንደምትገለገሉባቸው የሚያሳያችሁን website ነው የምጠቁማችሁ። ስለዚህ website ኡ ethioptech.com ይባላል። ethioptech.com ይባላል። Website ኡ ethioptech.com ብላችሁ ማግኘት ትችላላችሁ። እዚህ ጋር ማለት ነው። ethioptech.com ያችሁት፣ ethioptech.com። ስለዚህ እዚህ ጋር ስትገቡ እንደዚህ ይመጣላችኋል። ከዛ በኋላ computer skill ላይ እንደ ስትመጡ MS Word፣ Microsoft PowerPoint፣ MS Excel ምናምን ይላል። ይህን ትተውና እነዚህን ትተውና ቀጥታ computer skill የሚለው ላይ click ስታደርጉ፣ computer skill የሚለው ላይ click ስታደርጉ ይሄ ይመጣላችኋል። Basic keyboard shortcuts። እዚህ ጋር basic keyboard shortcuts መዓት አሉ። ወደ 30 ምናምን ነው እንደዛ አካባቢ ማለት ነው። ይሄኛውን መጨመርም መቀነስም ትችላላችሁ። Mouse ካላችሁ control ን ተጭናችሁ ወደፊት scroll ስታደርጉት ይጨምራል። Control ን ተጭናችሁ ወደ ኋላ scroll ስታደርጉት ይቀንሳል ማለት ነው። Click ስታደርጉት maximize ይሆናል። መልሳችሁ click ስታደርጉት minimize ይሆናል። እያንዳንዱን key ማየት ከፈለጋችሁ ማለት ነው። ስለዚህ እዚህ ጋር basic የሆኑ ኮምፒውተር keyboard shortcut ኦች አሉ። እዩዋቸው እነዚህን Alt F4፣ Alt E። ለምሳሌ commonly የምትጠቀሙባቸው የሆነን ፋይል ለምሳሌ select አድርጋችሁ ኮፒ ለማድረግ right click ታረጉና ከዛ ኮፒ ነው አይደል የምትሉት። ግን select ታረጉና control እና C ን ስትጫኑ፣ control plus C ማለት ነው፣ ኮፒ ያደርግላችኋል። Control E align the text, paragraph, sentence፣ እነዚህን text document ከፍታችሁ ከሆነ፣ Control F find፣ ለምሳሌ text Word ላይ ወይም PDF ላይ ወይ ሌላ ሌላ application ከፍታችሁ ሊሆን ይችላል። ለመፈለግ ስትፈልጉ find፣ Control F ስትጫኑ find፣ ለምሳሌ እዚህ ጋር Firefox ላይ ያለሁት እኔ browser ላይ Control F ስጫን find እዚህ ጋር የምፈልገውን text መጻፍ እችላለሁ ማለት ነው። የምፈልገውን text መጻፍ እችላለሁ። እንዲህ እንዲህ አይነት shortcut ኦች አሉላችሁ። Control B bold ማድረግ ነው። Control select all፣ ለምሳሌ እኔ ይህን select all ለማድረግ ብፈልግ ምን ማድረግ አለብኝ? ከዚህ ጀምሬ left click ተጭኜ ወደ ታች scroll ማድረግ ይጠበቅብኛል ማለት ነው። እንደዚህ ግን በቀላሉ ምን ማድረግ እችላለሁ? Control A ን ስጫን ሁሉንም select አደረገልኝ ማለት ነው። ስለዚህ Control O open file፣ ፋይል ለመክፈት፣ Control N new document ወይም new workspace ለመክፈት፣ Control S save ለማድረግ፣ Control U underline ለማድረግ። ለምሳሌ Word ከፍታችሁ፣ Word ከፍቱና የሆነ ርዕስ ትጽፋላችሁ አይደለ? Underline ወይም ለማስመር ከፈለጋችሁ እሱን ምንድን ነው የምታደርጉት? ያንን ርዕሱን select ታደርጉታላችሁ። ከዛ በኋላ ሄዳችሁ bold የምትለዋን B ምልክትን ስትጫኑ bold ያደርግላችኋል። እንትን U ምልክትን ስትጫኑ underline ወይም ያሰምርላችኋል። ግን በቀላሉ ምን ማድረግ ይቻላል? Select አድርጋችሁ underline ወይም ማስመር የፈለጋችሁትን text select ታደርጉትና ከዛ ቀጥታ Control U ስትጫኑ underline ያደርግላችኋል። Control V ለምሳሌ paste፣ Control X cut ለማጥፋት ከፈለጋችሁ፣ እስኪ ለምሳሌ Word file ልክፈት፣ Word file ልክፈት። እስኪ ለምሳሌ የሆነ ፋይል ልክፈትና አየው Word ኡ ከፍቶልናል። አሁን Word ከፍቶልናል። እኔ ለምሳሌ እስኪ አንዳንድ shortcut ኦችን እዚህ ጋር እኔ Control ማን ነበር ያልኳችሁ? Control O ለምሳሌ open new file ነው። እዚህ ጋር ነኝ። ለምሳሌ Control O፣ sorry, sorry, Control O አዲስ ፋይል ክፈትልኝ እንደማለት ነው። በዚህ መልክ ይመጣልኛል።
Control N ስል ደግሞ እዚህ ጋር control ተጭኔ N አዲስ workspace ክፈትልኝ ነው፣ ይከፍትልኛል ማለት ነው። ለምሳሌ cut Control X ነው። Cut ምን ማድረግ እችላለሁ? ይህን select አደርጋለሁ። ከዛ right click አደርጋለሁ። እዚህ ጋር cut ያው አጠፋሁት። Cut ማድረግ እችላለሁ። ከዛ Control Z ስጫን መልሼ cut ያደረኩትን መለሱት ማለት ነው። Cut ለማድረግ ምን ማድረግ አለብኝ? ለምሳሌ በ shortcut ተጠቅሜ ወይም በ keyboard shortcut ይሄኛውን select አደርግና Control X ስለው ያጠፋልኛል ማለት ነው። የጠፋውን ለመመለስ ምን ማድረግ እችላለሁ? እዚህ ጋር መጥቼ የት ነበረ? Undo ና redo የሚል አለ፣ ግን ተውት በቃ። ስለዚህ ለመመለስ Control Z ስጫን ይመለሳል ማለት ነው። ለምሳሌ ይሄ bold ነበረ። Unbold ለማድረግ ከፈለኩኝ፣ ደብዛዛ ለማድረግ ወይም ቀጭን ለማድረግ ከፈለኩኝ select አደርጋለሁ። ከዛ እዚህ ጋር bold የሚለውን click አደርጋለሁ። Bold የነበረው unbold ይሆናል ማለት ነው። መልሼ bold ለማድረግ ይህን select አድርጌ B፣ አሁን ይህን select አድርጌ በ shortcut ደግሞ Control B ስጫን unbold ይሆናል። መልሼ Control B ስጫን bold ይሆናል። እሺ፣ ይሄኛው ደግሞ ላስምረው እስኪ። ለማስመር ደግሞ select አደርገውና U ን ስጫን ያሰምርልኛል። መልሼ U ን ስጫን ያጠፋልኛል። በኮምፒውተር keyboard shortcut ደግሞ select አደረገውና control ተጭኜ U ስጫን ይኸው ተጫንኩ፣ አሰመረልኝ። መልሼ Control U አጠፋልኝ ማለት ነው። Save ለማድረግ ምን ማድረግ እችላለሁ? እዚህ ጋር መጥቼ save የሚለውን መጫን እችላለሁ። ካልሆነ ደግሞ Control S ስጫን save ያደርገዋል ማለት ነው። እኒህና ሌሎችም በጣም በርካታ shortcut keyboard ላይ የምንጠቀማቸው አሉ። ወደ 39 ናቸው። እነሱን እዩዋቸው። ለምሳሌ task manager መክፈት ብንፈልግ ምንድን እንችላለን? አንደኛ search አድርገን search የሚለውን ተጭነን ምን ማለት እንችላለን? Task manager ብለን መጻፍ እንችላለን። ይመጣልናል። Open ማለት እንችላለን። Keyboard shortcut ተጠቅመን ደግሞ ምን ማድረግ እንችላለን? Control እዚህ ጋር ያያችሁት እዚህ ጋር Control Alt Delete፣ Control ንም Alt key ንም Delete key ንም ስጫን ያው task manager ተከፈተ። እዚህ ጋር መጥቼ task manager መክፈት እችላለሁ ማለት ነው። ይኸው task manager መክፈት እችላለሁ። በዚህ መልኩ ከፈቱ task manager ን። ሌላው የተከፈቱ ፋይሎችን minimize ለማድረግ፣ ለመዝጋት ምናምን እዚህ ጋር በጣም ብዙ screen ኑን lock ለማድረግ፣ ለመቆለፍ Window key plus L ን ስንጫን lock ያደርግልናል። Window key plus K ን ስንጫን ከኛ ኮምፒውተር ጋር connect የሆነውን ኔትወርክ ወይም another device ያሳየናል። Window key ተጭነን open E ን ስንጫን Window key እና E open new Explorer። ለምሳሌ ምን ማድረግ ይችላሉ? እዚህ ጋር right click file explorer ብዬ መክፈት እችላለሁ። ካልሆነ ደግሞ Window key ን ተጭኜ E ን ስጫን እንደ Explorer ይከፍትልኛል ማለት ነው። እሺ፣ ለምሳሌ shutdown ለማድረግ እዚህ ጋር መጥቼ ወይም restart ወይም shutdown ለማድረግ እዚህ ጋር መጥቼ power ምልክቷን ነክቼ እዚህ power የሚለውን ነክቼ shutdown፣ sleep ወይ restart ማድረግ እችላለሁ። ካልሆነ ደግሞ keyboard shortcut ተጠቅሜ ምን ማድረግ እችላለሁ? እንደዚህ ማድረግ እችላለሁ ማለት ነው። Window key ሲደመር F4 ን ስጫን፣ Window key ሲደመር እንትን Alt key፣ sorry፣ Alt key ን ተጭኜ F4 ስጫን ይመጣልኛል። ግን ምንድነው ሁሉንም application ዘግቶ ነው ማለት ነው የሚመጣ። ሁሉንም application ዘግቶ ነው የሚመጣ። ስለዚህ እዩዋቸው። እዚህ ገብታችሁ ኢትዮፕ ቴክ፣ ይኸው ethioptech.com enter። Sorry፣ ኢትዮፕ ሲል H አለች። ethioptech.com፣ ethioptech.com ብላችሁ ስትገቡ ገብታችሁ እዚህ ጋር computer skill የሚለው ላይ ቀጥታ click ስታደርጉ ማለት ነው shortcut፣ keyboard shortcut የሚል አለ። እዚህ ጋር ስታደርጉ ይመጣላችኋል። እዚህ ጋር መለማመድ ነው እንግዲህ እያንዳንዱ ወደ 39 የሚሆን keyboard shortcut አለ። እነዛን እያንዳንዳቸውን መለማመድ ትችላላችሁ ማለት ነው። ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ እስከዛው ቸር እንሰንብት።